الرحمن الرحيم. الحمد لله، الصلاة والسلام على رسول الله وعلى آله وصحبه إلى يوم الدين، أما بعد. قال الإمام المجدد شيخ الإسلام محمد بن عبد الوهاب بن سليمان التميمي رحمه الله تعالى في كتابه كتاب التوحيد الذي هو حق الله على العبيد، قال: كتاب التوحيد. وقول الله تعالى: وما خلقت الجن والإنس إلا ليعبدون. وقوله: ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت. وقوله: وقضى ربك ألا تعبدوا إلا إياه وبالوالدين إحسانا، الآية. وقوله: قل تعالوا أتل ما حرم ربكم عليكم ألا تشركوا به شيئا. وقوله: واعبدوا الله ولا تشركوا به شيئا، الآية. قال ابن مسعود رضي الله تعالى عنه: من أراد أن ينظر إلى وصية محمد صلى الله عليه وسلم التي عليها خاتمه فليقرأ قوله تعالى: قل تعالوا أتل ما حرم ربكم عليكم ألا تشركوا به شيئا، إلى قوله: وأن هذا صراطي مستقيما فاتبعوه. عن معاذ بن جبل رضي الله تعالى عنه أنه قال: كنت رديف النبي صلى الله عليه وسلم على حمار، قال: يا معاذ، أتدري ما حق الله على العباد وما حق العباد على الله؟ قلت: الله ورسوله أعلم. قال: حق الله على العباد أن يعبدوه ولا يشركوا به شيئا، وحق العباد على الله ألا يعذب من لا يشرك به شيئا. قلت: يا رسول الله، أفلا أبشر الناس؟ قال: لا تبشرهم. قال: لا تبشرهم فيتكلون. أخرجاه في الصحيحين.
بسم الله الرحمن الرحيم، صلى الله وسلم على عبده ورسوله وحبيبه محمد بن عبد الله وعلى آله وصحبه أجمعين. أما بعد، فيقول الإمام المجدد الشيخ محمد بن عبد الوهاب في كتابه المسمى بكتاب التوحيد، كتاب التوحيد በመባል የሚታወቀው ኪታቡ ላይ ሼኽ መሐመድ ብን አብዱል ወሃብ ኪታቡ ተውሂድ ይላል። ከመግባታችን ወደ እሱ ወደ ተናገረው ከመግባታችን በፊት አጠር አድርገን ስለ ህይወቱ ሳናበዛ ብናይ የተሻለ ይሆናል። መሐመድ ብን አብዱል ወሃብ من በኒ ተሚም ቀቢላ ነው። በነጅድ በተለይ በነጅድ ሀገርና በአካባቢዎቿ ዳዕዋ ሰለፊያን በማንቀሳቀስ ላይ ታዋቂ የሆነ ነው። ሪያድ አካባቢ ዒና የምትባል ቦታ ላይ 1115 ዓመተ ሂጅራ ላይ የተወለደ ሰው ነው። ሕፃንነቱ ቁርአን እንደሐፈዘና በመካና ወደ መዲና አካባቢና በየአካባቢዎቿ ባሉ ዑለሞች ላይ ተንቀሳቅሶ ያው እውቀት የቀሰመና የቀራ እንደሆነ ይታወቃል። ወደዛው ወደ ሪያድ አካባቢ ደርዕያ በምትታወቅ ቦታ ላይ 1206 ዓመተ ሂጅራ ላይ በህይወቱን እስከ ሳለፈ ድረስ ብዙ እንትን ብሏል። ወደ 91 ዓመት አካባቢ የእድሜ ባለጸጋ ነው። ረሂመሁላሁ ወአስከነሁ ፊ ዳሪ ጀነቲህ ይላል ኪታቡ ተውሂድ ይላል። ወደ ርዕሱ ስንገባ ኪታቡ ተውሂድ ይላል። ስለ ተውሂድ የመጣን ይጠቁማል።
ኪታቡ ተውሂድ ليس له مثيل في هذا الفن في التوحيد። በተለይ ሼኽ መሐመድ ብን አብዱል ወሃብ ኪታብ ምሳሌ የለውም ኪታብ ተውሂድ ቦታ ላይ ማለት ነው። በስፋት ስለ ተውሂድ ያብጠረጠረና ያብራራ የገለጸ እንደሱ የለም። አጠረተ ማለቱ ጋራ ብዙ ነገሮችን ያካበበ ነው፣ የሰበሰበ ነው። ለምንድን ነው መጀመሪያ እሱን የመረጠው ኪታብ ተውሂድን? በሌላ በምንም አልጀመረም። ኪታቡ ተውሂድ ብሎ ነው የጀመረው። لأنه هو حق الله على العبيد ባሮቹ ላይ የአላህ መብት ስለሆነ፣ እንዲሁም ደግሞ أعظم ما أمر الله به ካዘዛቸው ትእዛዞቹ ላይ የመጀመሪያው ትልቁ እሱ ስለሆነ፣ ተከለከላቸው ሁላ ትልቁ ሽርክ እንደሆነ፣ የታዘዛቸው ሁላ ቁጥር አንድ ትልቁ ትእዛዝ ተውሂድ ስለሆነ ለዛ ነው ኪታቡ ተውሂድ ብሎ የጀመረው ማለት ነው። ባሮች ላይ ግድ ያደረገው ነው ተውሂድ ማለት። ተውሂድ معنى التوحيد አላህን በአምልኮ ብቸኛ ማድረግ እንደማለት ነው። ተውሂድ ማለት ትርጉሙ ማለት ነው። وقول الله تعالى الله سبحانه وتعالى كتاب التوحيد وباب قول الله تعالى እንደማለት ነው። كتاب قول الله እሺ وما خلقت الجن والإنس إلا ليعبدوني ሰዎችንም ሆነ አጋንንቶችን እኔን ሊገዙኝ እንጂ ለሌላ አልፈጠርኳቸውም። በሌላ ቦታ እንደገለጸው ومعنى يعبدوني يوحدوني ይላል። በሌላ ሲገልጽ ሲያብራራ يعبدوني ማለት يوحدوني ማለት ነው። በአምልኮ ብቸኛ ሊያደርጉኝ ማለት ነው። መጀመሪያ እንግዲህ የሰው ልጅ የፈጠረበት ዓላማው አላህን Subhanahu Wa Ta'ala በብቸኝነት ሰዎችንም ሆነ አጋንንቶችን ብቸኛ አድርገው አምልኮ ለሱ ብቻ አድርገው ሊገዙት እንጂ ለሌላ እንዳልሆነ ይጠቁማል ይህ አያ ማለት ነው። እንደገና የገለጸው እዚህ ላይ ኢባዳን ነው። ተውሂድ ሩቡብያ አልተነገረም። ተውሂድ ሩቡብያ ላይ ጭቅጭቅ የለምና ነው። ሁሉም በተውሂድ ሩቡብያ ያምናል። ሰማይ ማን ፈጠረ፣ ምድር ማን ፈጠረ፣ እኛም ማን ፈጠረ፣ አይን እና ጆሮ ማን ሰጠን፣ ነገር ዓለማትን አስተናባሪ ማን ነው? አላህ። ይሄንን ኢንካር የሚያደርግ ማንም ሰው የለም። ረሐሙከላህ። ለዚህም ነው ቀጥታ ወደ ተውሂድ አልኡሉሂያ ወይም ወደ ተውሂድ አልዒባዳ በቀጥታ መልኩ የገባው ማለት ነው። ኢላ ሊያዕቡዱኒ እኔ ሊገዙኝ እንጂ ለሌላ ነገር አልፈጠርኳቸውም። የተፈጠሩትም በዛው በዲኑ ላይ እንደሆነ በሌላ አይ አላህ ይጠቁማል። ፍጥረት አላህ التي فطر الناس عليها لا تبديل لخلق الله ይላል። ነብዩም ሰለዋቱ ረቢ ወሰላሙ ዐለይሂ ሲሉ እንደተናገሩት ማ ሚን መውሉድን ኢላ ይውለዱ ዐለል ፊጥራ፣ ተወላጅ ማንም የለም በእስልምና ላይ የሚወለድ ቢሆን እንጂ። የተወለዳችሁበትን ሃይማኖት በላው ላይ የመጣችሁበትን ሃይማኖት አጥብቃችሁ ያዙ ማለቱ ነው። እንግዲህ ተቀም በኋላ ነው በወሁ ይሁዳን ወይነስራን ወመጅሳን ሲሉ የተናገሩት ማለት ነው። ወቀውሊ ሱረቱ ነህል 36 አንቀጽ ላይ ወለቀድ በዐስና ፊ ኩሊ ኡመቲን ረሱላን አን ያዕቡዱላህ ወጅተኒቡ ጣጉት። ወለቀድ በዐስና በቁርጥ ልከናል አለ አላህ Subhanahu Wa Ta'ala ፊ ኩሊ ኡመቲን በየህዝብ ሁላ ላይ ልከናል። ወለቀድ በዐስና ፊ ኩሊ ኡመቲን ረሱላን መልእክተኛ ልከናል። ያ መልእክተኛ ምን ብሎ ተልኮ መልእክትን የሚያስተላልፍ ሲሆን አን ያዕቡዱላህ ወጅተኒቡ ጣጉት፣ አላህን ተገዙ ጣዖትን ራቁ ብሎ የሚያስተምር ሲሆን ተላከው መልእክተኛ ይሄ ነው። ተልኮ መልእክቱ የሚያስተላልፈው ይሄ ነው። ወለቀድ በዐስና ፊ ኩሊ ኡመቲን رسولا أن اعبدوا الله واجتنبوا الطاغوت። ቀጥታ ወደ ተውሂደል ኡሉሂያን የሚገልጽና የሚያብራራ ነው። ጣጉት ማለት ኩሉ ማ ዑቢደ ሚን ዱኒላህ፣ ከአላህ ሌላ ተመላኪ የሆነ ነገር ሁላ ጣጉት ይባላል። ግን ያው ሳሊሆች ከሆኑ ሳይወዱ ከሆኑ ያው ከአላህ ሌላ ያው ስሙ ይጠቅልላቸው እንጂ ወደ ጀሃነም ወደ ቅጣት የሚሄዱ አይደሉም። ተወዶ ወዶ የሚመለክ ኑ እያለ ጥሪ የሚያረግ ተልኩ የታለፈ ነገር ሁላ ሐዱ ከድንበር የታለፈበት ነገር ሁላ ጣጉት በመባል የሚታወቅና የሚገለጽ ነው። አን ያዕቡዱላህ ወጅተኒቡ አጣጉት። በሌላም አያ አላህ Subhanahu Wa Ta'ala ይላል ወማ አርሰልና ሚን ቀብሊከ ሚን ረሱሊን፣ ካንተ በፊት ተላኪ መልእክተኛን አላክንም ኢላ ኑሂ ኢለይሂ አነሁ ላ ኢላሃ ኢላ አና ፈዕቡዱኒ፣ ሱረቱል አንቢያ 25 አንቀጽ ቁጥር ላይ ወደሱ ትእዛዝ ያስተላለፍን ቢሆን እንጂ ከእኔ ሌላ በእውነት ከመላኪ አምላክ የለም እኔን ተገዙኝ የሚል ተልእኮ መልእክት ያስተላለፍን ቢሆን እንጂ አላክንም ሲል አላህ Subhanahu Wa Ta'ala ተናግሯል። ይሄ ምን እንትን የሚል ነው? ተውሂድ አልኡሉሂያ ወይም ተውሂድ አልኢባዳን የሚገልጽ ነው፣ የሚያብራራ የሆነ ነው። ወቀውሊ ወቀዳ ረቡክ ሱረቱል ኢስራ 23 አንቀጽ ቁጥር ላይ አላህ Subhanahu Wa Ta'ala ራ ብሏል። ማነ ወሳ እንደውም ኡበይ ኢብኑ ከዕብ እና እነ ኢብኑ መስዑድ እነ ኢብኑ አባስ ሌሎችም ወሳ ብለው ያነባሉ። ቂራ አለ። قال مجاهد قضى يعني وصى وكذا قرأ أبي بن كعب بن مسعود بن عباس وغيرهم وقضى ربك ጌታ አደራ ብሏል ወይም አዟል ለማለትም ይተረጎማል። ችግር የለውም። ابن عباس يقول يعني أمر ورواه ابن جرير ألا تعبدوا إلا إياه እርሱን እንጂ ሌላ እንዳትገዙ አላህ አዟል ወይም አደራ ብሏል፣ ወስያ ተናግሯል። ወቢልዋሊደይኒ ኢሕሳና ወላጆቻችሁም ላይ መልካም እንድትውሉ አደራ ብሏል። የወላጆችን ሐቅ ከእርሱ ከነፍሱ ሐቅ ጋር አያይዞ ይናገራል። ሰለዋቱ ረቢ ወሰላሙሁ ዐለይሂ ተጠይቀው ሐዲስ አብዱላህ ብን መስዑድ قلت يا رسول الله أي الأعمال أحب إلى الله ስላቸው قال الصلاة على وقتها አሉኝ አለ። በሌላ ሪዋያ ግን الإيمان بالله ብለውታል። ሌላ ሪዋያ አለ ኢማን ቢላህ ከዛ ثم الصلاة على وقتها ثم أي አልኳቸው አለ الوالدين አሉኝ አለ። ثم أي አልኳቸው አለ الجهاد في سبيل الله አሉኝ አለ። زادني بهن ولو استزدته لزادني ይላል። ጨምሬ ثم أي ثم أي የሚለውን ቀጥሌ በነበር ይቀጥሉልኝ ነበር። أكبر الكبائر ነብዩ ሰለላሁ ዐለይሂ ወሰለም ألا أنبئكم بأكبر الكبائر ብለው إشراك بالله አሉና وعقوق الوالدين ሲሉ የወላጆችንም ሐቅ አጣበብ ከአላህ ማጋራት ጋራ አያይዘው ነው የተናገሩት ማለት ነው። رضا الرب في رضا الوالدين وسخطه في سخط الوالدين رواية አለ እና وقضى ربك ألا تعبدوا إلا إياه ሙናሰባው ዝክ ተውሂድ አልኡሉሂያ ተውሂድ አልኢባዳን لا تعبدوا إلا إياه እሱን እንጂ ሌላ እንዳትገዙ የሚለው ግልጻዊ የሚያብራራ የሆነ ነው። ወቀውሊ ሱረቱ ኒሳ 36 አንቀጽ ቁጥር ላይ ወዕቡዱላህ ወላ ቱሽሪኩ ቢሂ ሸይአ፣ አላህን ተገዙ በአላህ አንድንም አታጋሩ።
የሚለው አያ ይህም ተውሂድን እንትን የሚገልጽና የሚያብራራ የሆነ ነው። የተውሂድን ምንነትና ማንነት የሚያብራራ የሆነ ነው። ወዕቡዱላህ ወላ ቱሽሪኩ ቢሂ ሸይአ ገና ነኪረቱን ወቃት ፊ ሲያቂ ነፍይ ይባላል። ይሄ ሁሉንም ነገር የሚያካትት ነው። ትንሽም ሆነ ሸይ የሚለው ነገር ሁሉንም የሚያካትት የሆነ ነው። ወቀውሊህ ሱረቱ አንዓም 151 አንቀጽ ቁጥር ላይ ቁል ብለህ በል ተዓለው ኑ በላቸው፣ ኑ አትሉ ማ ሐረመ ረቡኩም ዐለይኩም ጌታችሁ እናንተ ላይ ክልክል ያደረገውን አንብብላችሁ ኑ በላቸው። ጌታችሁ እናንተ ላይ ክልክል ያደረገውን ላንብብላችሁ ኑ ቶሎ በላቸው። አላ ቱሽሪኩ ቢሂ ሸይአ በሱ አንድንም ላታጋሩ፣ ጋራትን ክልክል አድርጎባችኋል፣ በሱ አንድንም ላታጋሩ ይህንን ተግባር ላይ ልታውሉ ይገባል ነው። አላ ቱሽሪኩ ቢሂ ሸይአ በሱ አንድንም ላታጋሩ ማጋራትን ክልክል ወይም እርም አድርጎባችኋል ነው። قال ابن مسعود عبد الله بن مسعود ይላል من أراد أن ينظر إلى وصية محمد صلى الله عليه وآله وسلم التي عليها خاتم ነቢዩን صلوات ربي وسلامه عليه ወስያ ማየት የፈለገ ይላል التي عليها خاتمه ማህተማቸው التي عليها خاتمه ማህተማቸውን የመቱባት የሆነችውን ወስያ ማለት አደራ ወይም ኑዛዜ ማለት ነው። ማህተም የረገጡባት የሆነችውን ወስያ የነብዩን ሰለዋቱ ረቢ ወሰላሙ ዐለይሂ ለማየት የፈለገ ሰው فليقرأ قوله تعالى አላህ Subhanahu Wa Ta'ala ሲል የተናገረውን ያንብብ። ቁል በል ሱረቱ አንዓም 151 አንቀጽ ላይ ያለውን ማለት ነው። ቁል በል ተዓለው ኑ በላቸው፣ አትሉ ላንብብላችሁ ማሐረመ ረቡኩም የእናንተ ጌታ እርም ያደረገውን አለይኩም እናንተ ላይ ላንብብላችሁ አላ ቱሽሪኩ ቢሂ ሸይአ በሱ አንድንም ላታጋሩ፣ ያኒ ማጋራትን ክልክል አድርጎባችኋል በሱ ኑ ቶሎ ላንብብላችሁ ነው። ቀውሊሂ ተዓላ 151 አንቀጽ ቀኝ ጀምሮ እስከ 153 አንቀጽ ድረስ ወአነ ሃዛ ሲራጢ ሙስተቂመን ይህ የኔ መንገድ ነው ቀጥ ያለ ሲሆን ፈተቢዑሁ ተከተሉት እሱን ይህን ቀጥ ያለውን መንገድ ወላ ተተቢዑ ሱቡላ የተለያዩ የሆኑ መንገዶችን አትከታተሉ። ተፈረቀ ቢኩም አን ሰቢሊሂ ነው፣ ትክክለኛው መንገድ ገንጥሎ ያወጣችኋል ሲል ያለውን አያ ያንብብ ሲል አብዱላህ ኢብኑ መስዑድ ተናገረ። እንግዲህ እዚህ ላይ ሐዲሱን ትርሚዚ ያወሩት ነው። ላኪን ፊ ኢስናዲሂ ሰነዱ ላይ ሙሐመድ ብን ፉደይል በመባል የሚታወቅ ሰው አለ። ካነ የተሸያዕ ወደ ሺዓነት የሚያደፋ ነው። እንደውም አባቱ ምን አወል ሌይል ጀምሮ እስከሚነጋ ድረስ ለዑስማን ብን አፋን ረዲየላሁ ተዓላ አንሁ አርዳህ ተረሑም አድርግ እያለ ሲመታው አድሮ ፈለም የፈዓል ተረሑም አላደረገም ይላሉ። በዛ አማካይነት ጀሃት الإسناد ይነካል በሰነዱ በኩል ማለት ነው። ወይላ من جهة المعنى እንትን የሚል ነገር አይደለም፣ የሚያነጋግር ነገር አይኖርም። التي عليها خاتمه የሚለውስ ምንድነው? التي عليها خاتمه ምንድነው? ማህተማቸው እሷ ላይ ያለባት የሆነ ያለው ምን ፈልጎ ነው? እሱን ጽፈው ማህተም ረግጠው አስቀምጠው ማለት ነው? ላ አይደለም። እንግዲያስ ሙህከም የሆኑ የማይሻሩ የሆኑ ሙህከም የሆኑ የማይሻሩ የሆኑ አያቶች ለማለት ነው። ሙህከም የሆኑ አያቶች የማይሻሩ የሆኑ እስከ የውመል ቂያማ ማለት ነው። ለዛ የሆኑ አያቶች ለማለት ነው ሲሉ ገልጸውታል። ከመቃል ሷሂብ ቱህፈቱል አህወዚ ሷሂብ ቱህፈቱል አህወዚ ላይ እንደተናገረው ማለት ነው። እዚህ ሻሪሁ ይላል መሐመድ ብን ዓሊ ሙሐመድ ብን አቲክ وهذا الأثر رواه الترمذي وحسنه وابن المنذر وابن أبي حاتم الطبراني بنحوه وقد روى عبادة بن الصامت قال قال صلى الله عليه وسلم أيكم يبايعني على هؤلاء الآيات الثلاث ك51 እስከ 53 ሶስት አያት ማለት ነው። أيكم يبايعني على هؤلاء الآيات الثلاث ብለው ነብዩ ሰለላሁ ዐለይሂ ወሰለም ተናገሩ ይላል። ሙባያ የሚያደርገው በእነዚህ ሶስቱን አያቶች ተግባር ላይ ሊሆን ثم تلا قوله تعالى قل تعالوا إلى آخره حتى فرغ من الآيات الثلاث ثم قال من وفى بهن فأجره على الله ሲሉ ተናገሩ ይላል። እነሱ በእነሱ የሞላ አጅሩ ከአላህ ነው። ومن انتقص منهن شيئا ከነሱ የቀነሰ አንድን ነገር فأدركه الله في الدنيا ዱንያ ላይ ደርሶበት ቢቀጣው كانت عقوبته ያው الحدود كفارة እንደሚባለው ቅጣቱ እሱ ሆነ። ومن أخره إلى الآخرة ሳይቀጣው እስከ አኺራ ቢያቆየው ያንጓደደውን ሰው كان أمره إلى الله إن شاء أخذه وإن شاء عفا عنه ከፈለገ በስራው ይቀጣዋል በወንጀሉ ልክ አለያም ደግሞ አውፍ ይለዋል ሲሉ የተናገሩበት ይኖራል ይላል። እርግጥ ሰነዱ ይህም የሚነካ ነው። ላኪን من جهة المعنى ብዙ የሚርቅ አይሆንም። ومعاذ بن جبل رضي الله عنه ከሙዓዝ ብን ጀበል ተወራ። ሙዓዝ ብን ጀበል الصحابي الجليل ዓለም ዓሊም ነው ብለው ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። قال ብሎ አለ كنت رديف النبي صلى الله عليه وسلم على حمار አህያ ላይ ተለጥፌ ከሳቸው ጋር ተቀምጬ አለ ወይም ከፈናጥጬ ተቀምጬ እንደ አህያ ላይ ሁለቱ ነው ጋልበው ማለት ነው። ነብዩ እንደጋለቡ ከኋላቸው ከለጥፎ ጋልቦ ማለት ነው። فقال لي صلوات ربي وسلامه عليه አሉኝ አለ ለኔ يا معاذ አሉኝ አለ ሆይ أتدري ما حق الله على العباد የአላህ ሐቅ ባሮች ላይ ምን እንዳለው ታውቃለህ ወይ? የአላህ ሐቅ በባሮች ላይ ምን እንዳለ ታውቃለህ ወይ አሉኝ አለ። حق العباد على الله ባሮችም አላህ ላይ ምን ሐቅ እንዳላቸው ታውቃለህ ወይ? አላህ ባሮች ላይ ምን እንዳለው፣ ባሮች ደግሞ አላህ ላይ ምን እንዳላቸው ሐቅ ታውቃለህ ወይ አሉኝ አለ። قلت الله ورسوله أعلم الله ورسوله أعلم ብያልኳቸው አለ። እኔም አውቀው ጉዳይ የለኝም አላህና ረሱል ይወቁ ብያልኳቸው አለ። قال አሉኝ አለ حق الله على العباد አላህ ባሮቹ ላይ ያለው ሐቅ أن يعبدوه አላህን በብቸኝነት ሊያመልኩት ولا يشركوا به شيئا ቅንጣትም በሱ ላይ ያጋሩበት። ይህ አላህ ባሮች ላይ ያለው ሐቅ ነው። ቅድም ባሳለፍነው وما خلقت الجن والإنس إلا ليعبدون የሚለው አያ እንዳሳለፍነው ማለት ነው። وحق العباد على الله ባሮች ደግሞ አላህ ላይ ያላቸው ሐቅ ألا يعذب من لا يشرك به شيئا በሱ ቅንጣትም ያላጋራን ላይቀጣ ይሄ ነው አሉኝ አለ። قلت يا رسول الله አልኳቸው አለ። አንቱ የአላህ መልእክተኛ ሆይ አልኳቸው አለ። قلت ብዬ አልኳቸው አለ። يا رسول الله አልኳቸው አለ። أبشر الناس ሰዎችን የምስራች ብዬ ልንገራቸው ወይ በዚህ ነገር ላበስራቸው ወይ የሚል ስለሆነ ይህንን ነግሬ ላስደስታቸው ወይ አልኳቸው አለ። قال لا تبشرهم فيتكلوا ላ አትንገራቸው ኢባዳን ከማድረግ ይዘናጋሉ። ተኪሉ ማለት ይህን ከሰሙ ባጭር በትንሽ ስለምንማር ምን ያደርግልናል በማለት ከኢባዳ ስለሚዘናጉ ተዋቸው፣ አትንገራቸው አሉኝ አለ። አኽረጃሁ في الصحيحين ቡኻሪ ሙስሊም ላይ ተወርቷል ነው። ሌላ የሚጠቁም እንደዚሁ የሚገድፍ ይህንን የሚያጥናና ሐዲስ ይኖራል። እዛ አልተነገረም እንጂ فأخبر بها معاذ عند موته تأثما ይላል። ሙዓዝ ሊሞት ቀረብ ሲል እውቀት ደብቆ ሞተ እንዳይባል ወንጀልን ፈርቶ ተናግሯል። የሚያጥናና ኢማም አህመድና ትርሚዚ ኢብኑ ማጃህ ያወሩት ዘገባ አለ። من حديث أبي هريرة رضي الله تعالى عنه وأرضاه قال قال صلى الله عليه وآله وسلم قال الله ሐዲሰን ቁድስ ነው። አላህ ብሏል አሉ ابن آدم تفرغ لعبادتي የአደም ልጅ ሆይ እኔን ለመገዛት ብቸኛ ሁን። ተፈረግ ማለት ከተለያዩ አሽጋሎችና ከተለያዩ ጉዳዮች ትተክ እኔን ብቻ ተገዛ። አምለኡ ሰድረከ ጊነን ልብህን ክብረት ሞላዋለሁ። እዛ ነብዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው ለይሰ الغنى عن كثرة العرض ولكن الغنى غنى النفس ብለዋል። ካለማብዛት ሳይሆን ክብረት ማለት የልብ ክብረት ነው ብለዋል። አምለኡ ሰድረከ ጊነን ወአሰዱ ፈቅረከ ድህነትንም እዘጋልሃለሁ ድህነትህን። ወኢላ ተፈዓል ይህን ካልሰራህ ግን የማትገዛ ከሆነ ከሌላ አሽጋል ትተክ ወደ እኔ ኢባዳ ቀጥ ብለህ ታልገባክ መላእቱ ሰድረከ ሹግላ ልብህን ሹግል ሞላዋለሁኝ። ወለም አሱደ ፈቅረክ ድህነትህንም አልዘጋልህም። ሁልጊዜ ቢኖረውም ድሃ ነው የሚሆነው። ጌቶች ሸኹል አልባኒ ሰሒህ ነው ብለው ሰሒሃ 1359 ላይ እንትን ብለዋል ገልጸዋል። አቢ ደርዳም የወሩት ይኖራል። ሐዲስ አቢ ደርዳ قال قال صلى الله عليه وسلم قال الله تعالى إني والجن والإنس في نبأ عظيم أخلق ويعبد ويعبد غيري وأرزق ويشكر سواي. قال الله تعالى الله ብሏል አሉ። ምን ብሏል? إني والجن والإنس في نبأ عظيم እኔ ጂኖች ሰዎች በከባድ ወሬ ውስጥ ነው ያለነው። እርግጥ ሐዲሱ ይነካል፣ لكن من جهة المعنى ብዙ የሚርቅ አይደለም። እኔ ፈጥሬ እያለሁ ፈጣሪ ሆኔ እያለሁ ከኔ ሌላ ይመለካል። እኔ አኽሉቁ እኔ ፈጥሬ ፈጣሪ ሆኔ እያለሁ ወዩዕበዱ ገይሪ ሌላ ይመለካል። ዛፉን፣ እንጨቱን፣ ጂኑን፣ መላኢካውን፣ ሰውን ወዘተ ርዙቅ እኔ እየሰየስኩኝ ወዩሽከሩ ሲዋይ መመስገን ያለብኝ በመስጠቴ እኔ ሆኜ እያለሁ ሌላ ይመሰገናል ሲሉ የተናገሩት ይኖራል ይላል። من جهة المعنى የሚርቅ አይደለም፣ ከማዕና በኩል ማለት ነው። ብዙ አይርቅም። ሼኽ ሙሐመድ ብን አብዱል ወሃብ እስካሁን ለቀራናቸው መስአላዎች ፋይዳዎችን እየወጡ ነው ሊያወጡ ነው። فيه مسائل አሉ ፈዋኢድ እንደማለት ነው። فيه فوائد عظيمة ትልቅ የሆኑ ፋይዳዎች ይኖራሉ። አድርገው ከሱ ካለፍነው ምን ካሳለፍነው ምን መረዳት ወይም ምን መገንዘብ ወይም ደግሞ ምን ከውስጡ እንደምናገኝ በተጨባጭ አውጥተው ሊነግሩን ነው። አልኡላ የመጀመሪያው አልሕክመቱ ፊ ኸልቅ الجن والإنس ሰዎችና ጅን በመፍጠር ያለው ጥበብ ምን እንደሆነ وما خلقت الجن والإنس إلا ليعبدون ሂክማው ይሄ ነው። የፈጠረበት ምክንያቱ ሂክማው እሱን ሊገዙት እንጂ ለሌላ አይደለም። ما خلقهم للحراسة ولا للتجارة ولا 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 ለንግድም ሆነ ለመገሰብ ወይም ደግሞ ለተለያዩ ጉዳዮች ሳይሆን የፈጠረው ሂክማው የፈጠረበት ምክንያቱ ለኢባዳ ብቻ እንጂ ለሌላ አይደለም። ይሄ ነው ሂክማው። አንድ ይሄን እንረዳለን። ሁለተኛ الثانية ان العبادة ዒባዳ ማለት ምንድን ነው? ይሄ ተውሂድ ማለት ነው። ኢባዳ ማለት ተውሂድ ማለት ነው። ቢባል لأن الخصومة في ክርክር ያለው እሱ ላይ ስለሆነ ተውሂድ العبادة ተውሂድ الኡሉሂያ ላይ ነው እንጂ ክርክር ያለው ተውሂድ الሩቡብያ ላይ ምንም ክርክር የለም። ሁሉም ያምናል፣ ሁሉም ያምናል በሱ። الثالثة ሶስተኛው أن من لم يأتي به ተውሂድ الኡሉሂያን ወይም ተውሂድን ያላመጣ ሰው يعبد الله አላህን አልተገዛም። ወዕቡዱላህ ወላ ቱሽሪኩ ቢሂ ሸይአ ሲል ታጋራ ተውሂድን ታላመጣ አላህን አልተገዛም ማለት ነው። ቢያመልክም ሽርክን ቀልቅሎ لئن أشركت ليحبطن عملك ولتكونن من الخاسرين وقدمنا إلى ما عملوا من عمل يعني عملهم الصالح አላቸው መልካም ስራ፣ ሰደቃ መሰደቅ፣ صلة الرحم ዝምድና መቀጠል፣ የተለያዩ ነገሮች ይሰራሉ። وقدمنا إلى ما عملوا من عمل فجعلناه هباء منثورا ሽርክ ታለ አላህን ተገዛ ይባልም ማለት ነው። أن من لم يأتي به لم يعبد الله አላህን ተገዛ ይባልም። ففيه معنى قوله ተሌላ ያጨመረ ያረጉልህ ነው። ولا أنتم عابدون ما أعبد ሱረቱል ካፊሩን ላይ ያለውን በሽርካችሁ ላይ እስካላችሁ ድረስ እኔ የምገዛውን እናንተ ተገዦች አይደላችሁም። ብትገዙ እንኳን ለምን እንደራደር ይላሉ። نعبد إلهك أسبوعا وإلهنا أسبوعا፣ አንድ ሳምንት የኛን ጌታ አንድ ሳምንት ያንተን ጌታ እንገዛ ይላሉ። በዚህ ላይ እስካላችሁ ድረስ እኔ የምገዛውን ተገዛችሁ አትባሉም ነው፣ ሌላ እስታጋራችሁ ድረስ ኢባዳ ብታረጉም የሚለው ቃል ትርጉምም እዚሁ ይካተትልሃል ነው። አራቢዓ አራተኛው መስአላ አራተኛው ፋይዳ الحكمة في إرسال الرسل ሩሱሎችን በመላክ ህክማው ምንድነው? ሩሱሎችን አላህ Subhanahu Wa Ta'ala ሲልክ ህክማው ምንድነው? وما أرسلنا من قبلك من رسول إلا نوحي إليه أنه لا إله إلا أنا ሩሱሎችን በመላክ ሁጃ ለማቆም ነው። ተውሂድ አልኡሉሂያ ተውሂድ አልኢባዳን እንዲያስተምሩ ነው። ሰዎችን ተሽርክ ወይም ተኩፍር ተጨለማ አውጥተው ወደ ብርሃን እንትን እንዲሉ ነው። لئلا يكون على الناس حجة بعد الرسل لولا أرسلت إلينا رسولا فنتبع آياتك ونكون من ለምንድን ነው የቀጣህን ረሱል ሳትልክልን ብላችሁ እንዲያትሉኝ ያንተን አያ ተከትለን ተአማኞች እንሆናለን ብላችሁ ይሄ ሁጃ ለመዝጋት ነው። አላህ Subhanahu Wa Ta'ala ሩሱሎችን በመላክ የፈለገው ሕክማው ይሄ ነው የላከበት ምክንያት። الخامسة አምስተኛው أن الرسالة عمت كل أمة وإن من أمة إلا خلا فيها نذير ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። ያልተላከበት ነብይ ያልተላከበት ህዝብ የለም። قال يبعث إلى قومه وبعثت إلى الناس عامة ብለዋል፣ ካፋ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሁሉም በየጎሳው ነብይ ይላክልን ነበር። የነብዩ ሰለላሁ ዐለይሂ ወሰለም ግን አጠቃላይ የሆነ ነው። ያልተላከበት አንድ የለም። ወማ ኩና ሙዓዚቢነ ሐታ ነብዓሰ ረሱላ የሚለው አያ ራሱ ይገልጻል። አሳዲሳ ስድስተኛው አነ ዲን አልአንቢያ ዋሂድ፣ የነቢያቶች ሃይማኖት አንድ ነው። ነቢያቶች ሃይማኖት የነቢያቶች እምነት አንድ ነው። ነብዩ ሰለላሁ ረቢ ወሰላሙሁ ዐለይሂ አንቢያዎች በሸረል አንቢያ አው የአጠቃላይ ነቢያቶች ውላዱ አላቲን ብለዋል። አባታቸው አንድ ሆኖ እናታቸው ይለያያሉ ሲሉ ተናግረዋል። አቡሁም ዋሂድ ኡማሃቱሁም ሸታ። ምሳሌ አንድ ሰው አራት ሴት አግብቶ ከአራቱም ቢወልድ እነዛ ልጆች አስላቸው ምንድነው? አንድ ነው አባታቸው። ከታች ግን እናታቸው ቢታይ ከተለያዩ የተወለዱ ናቸው ማለት ነው። የነቢያቶች አቂዳ፣ ተውሂድ፣ ኢማን አንድ ነው፣ ግን በፍሩዕ ነው የሚለያዩት። ሊዛ ከይሄ የተነሳ ወደፊት እንደሚብራራ እንደሚያብራሩት ራሳቸው ሙሳ ሰለላሁ ረቢ ወሰላሙ ዐለይሂ የምዘክርብህና ዱዓ የማረግብህ ቃል አስተምረኝ ብለው ሲጠይቁ አላህን አላህ Subhanahu Wa Ta'ala ላ ኢላሃ ኢለላህ በል ሲላቸው ኩሉ ኢባዲከ የቁሉና ሀዛ ነው ያሉት። ኩሉ ኢባዲከ የቁሉና ሌላ ነው እንጂ ይሄንማ ሁሉ ላ ኢላሃ በላ ኢላሃ ኢለላህ ሁላቸውም አንድ ናቸው። أن دين الأنبياء واحد። السابعة ሰባተኛው المسألة الكبيرة ትልቅ መስአላ፣ المسألة الكبيرة ትልቅ የሆነ መስአላ ይኖራል። ምንድነው እሱ? أن عبادة الله አላህን መገዛት አላህን ማምለክ لا تحصل إلا بالكفر بالطاغوت واجتنبوا الطاغوت ብሏል ቅድም። በጣጉት ታልካደ አላህን ተገዛ ማለት አይገኝም። ፈፊህ ስለዚህ እንደ መረጃ ይሆናል معنى قولي فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى لا انفصام لها إلى آخر الآية። በጣጉት የካደ በአላህ ያመነ የማይበጠስ የሆነ ታማኝን ገመድ ላኢላሃ ኢለላህን ይዟል ሲል የተናገረው ለዚህ ይሆናል ነው። ሰሚና ስምንተኛው أن الطاغوت عام في كل ما عبد من دون الله ከአላህ ሌላ የሚመለክ ነገር ሁላ ጣጉት የሚለው ነገር ይዘዋል። ሁሉ ما عبد من دون الله መለክ፣ ነብይ፣ ወሸጀር አው ሁሉንም ነገር ያካትታል። አታሲዓ ዘጠነኛው ፋይዳ የምንረዳው ከሱ عظم شأن ثلاث الآيات المحكمات في سورة الأنعام። ሱረቱል አንዓም ላይ የሶስቶቹ አያቶች ጉዳይ ከባድ መሆኑን ይጠቁማል። ሱረቱል አንዓም አልአንዓም በመባል የሚታወቀው የሆነው ሱራ ሶስት አያቶችን ነግረውን ነበረ። ማለት ሙሉ በሙሉ እንትን ባይሉንም እነሱን እንትን ብለን ወይም እነሱን አውቀን ተረድተን ተገንዝበን በእነሱ እንድንሰራ ወይም በእነሱ ተግባር ላይ እንድናውል ነግረውን ነበረ። የነሱን ትልቅነትና የነሱን ግዝፈት የሚገልጽ የሆነ ነው ማለት ነው።
قل تعالوا أتل ما حرم عليكم ربكم የሚለውም እሱ ቀጥታ ብሎ የሚጀምረው ነው። ከ151 አያ ጀምሮ ማለት ነው። عند السلف ሰለፎች ዘንዳ ትልቅ ነገር እንዳለው عظم شأن ثلاث الآيات المحكمات في سورة الأنعام ሙህከማት የሆኑ ናቸው። ደግሞ ሙህከማት ማለት የተብራሩ የማይሻሩ አብጠርጣሪና አብራሪ የሆኑ ናቸው፣ የማያሻሙ የሆኑ ሰለፎች ዘንዳ ምን አይነት ክብር እንዳላቸው። وفيها عشر مسائل 10 መስአላዎች ውስጡ አለ። እነዚህ ሶስቱ አያቶች ውስጥ የመጀመሪያው النهي عن الشرك ነው። እሱኑ ነበር የገለጸልን የሚለው قل تعالوا أتل ما حرم ربكم عليكم ألا تشركوا به شيئا ይህ አንዱ ነው። وبالوالدين إحسانا ሁለት ይሆናል። ولا تقتلوا أولادكم من إملاق ሶስት ይሆናል። ልጆቻችሁን የወላጆችን ሐቅ ከተናገረ በኋላ ድህነት ፈርታችሁ ልጆችን አትግደሉ የሚለው نحن نرزقكم وإياهم አለና ولا تقربوا الفواحش ما ظهر منها وما بطن አለ። አራተኛ ግልጽ የሆነውንም ድብቅንም ብልግናን አትቅረቡ ሲል ولا تقتلوا النفس التي حرم الله إلا بالحق አላህ ክብር የሰጣትን ነፍስ አላግባብ እንዲያገሉ ሲል አምስተኛ ነው። ذلكم وصاكم به لعلكم تعقلون አለና እነዚህን አምስቶቹን ገለጸ በአንደኛው አያት ላይ ማለት ነው። በአንደኛው አያት ላይ ቀጥሎ ያው 10 መሳላዎች እንዳለ ነው። ቀጠለና ولا تقربوا مال اليتيم إلا بالتي هي أحسن አለ። ደግሞ ደስተኛ ነው የየቲምን ገንዘብ በመልካም እንጂ አትቅረቡ ሲል ተብልጎ አሹዳ። ሰባተኛ وأوفوا الكيل والميزان بالقسط አለ። ስፍርና ሚዛንን በፍትህ ሙሉ ሲል ያው لا نكلف نفسا إلا وسعها አለና ተናገረ። ስምንተኛ وإذا قلتم فاعدلوا ولو كان ذا قربى وبعهد الله أوفوا አለ። ዘጠነኛ ذلكم وصاكم به لعلكم تذكرون አለና ተናገረ። አስረኛው وأن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله አለ። ذلكم وصاكم به لعلكم تتقون ሲል የተናገረበት ይሄ ነው። ሱረቱል አንዓም ላይ የሶስቶቹ አያዎች عظم شأن ثلاث الآيات المحكمات في سورة الأنعام عند السلف ያለ وفيها عشر مسائل ያለውም ይሄው አሁን የገለጽነው ነው። የመጀመሪያው በአላህ ማጋራትን መከልከል ነው ብሏችኋል። አስረኛው ፋይዳ الآيات المحكمات في سورة الإسراء ደግሞ ሱረቱል ኢስራ ራሱን የቻለ 22 አንቀጽ ላይ እንትን ያለ ነው። ሱረቱል ኢስራ 22 አያት ላይ የተገለጸ ወይም የተብራራ የሆነ ነው። ሱረቱል ኢስራ 18 መስአላዎች ውስጧ አለባት። ሱረቱል ኢስራ ውስጥ ማለት ነው። 18 መስአላዎች ተገልጿል ወይም ተብራርቷል። አላህ Subhanahu Wa Ta'ala የገለጸውና ያብራራው አለ። ሱረቱል ኢስራ 22 አንቀጽ ጀምሮ ማለት ነው የገለጸውና ያብራራው የሆነ ነው። በዳአሃ አላሁ Subhanahu Wa Ta'ala አላህ Subhanahu Wa Ta'ala ጀመራት ሲል ጀመረ። ላ ተጅዐል መዐ አላሂ ኢላሃን አኸረ ፈተቅዑደ መዝሙመን መኽዙላ። ከአላህ Subhanahu Wa Ta'ala ጋራ አታርግ፣ ከአላህ Subhanahu Wa Ta'ala ጋራ አታድርግ። ኢላሃን አኸረ ሌላን ጌታ አታድርግ። ካደረክ ፈተቅዑደ ትሆናለክ መዝሙመን የተወቀስክና መኽዙላ ተዋረርክ ትሆናለህ ሲል ነው የጀመረው። ወኸተመሃ ቢቀውሊሂ ሲል ጨረሰ። 39 አንቀጽ ድረስ ማለት ነው 22 ጀምሮ። ወላ ተጅዐል መዐ አላሂ ኢላሃን አኸረ ከአላህ ጋር ሌላ ጌታ አታርግ። ፈቱልቃ ፊ ጀሃነም ጂብ በሽርክ ጀምሮ እዛው በሽርክ ነው የቋጨው። መካከል ግን ብዙ መሳላዎች አሉ፣ 18 መሳላዎች ብሏቸዋል። ፈቱልቃ ፊ ጀሃነም መሉመን የተወቀስክና መድሁራ ከረህመት የተባረርክ ስኮን ትጣላለህ ጀሃነም ላይ በሚል ጨረሳት። ብዙም ባን ነው ሁሉንም እንግለጸው ይሄን 18ቱን ነገሩ ብዙም ያስፈልጋል። እዚህ ሽርክ ቦታ ላይ ስለሆነ የሽርኩን ነው አሁን የፈለጉት። ወነባህና አላሁ Subhanahu አላህ Subhanahu Wa Ta'ala አነቃን على عظم شأن هذه المسائل እነዚህ መስአላዎች ትልቅ መሆናቸውን አነቃን። እነዛ 18ቶቹን ሄደን ማየት ከ22 እስከ 39 አንቀጽ ቁጥር ድረስ ማየት ግድ ይለናል። በቀውሊ ሲል 39 አንቀጽ መጨረሻው ላይ ذلك مما أوحى إليك ربك من الحكمة እንዲሁ ብድግ ብሎ ያገኘኸው እንዳይመስልክ። ذلك ይህ የ18 መስአላ ያለበት በሽርክ ጀምሮ በሽርክ የጨረሰው ከ22 እስከ 39 አንቀጽ ድረስ ሚማ አውሃ ኢለይከ ረቡክ እኔ ከኔ ዘንዳ ወደ አንተ ያስተላለፍኩት ወህይ ነው፣ ከሌላ የመጣልህ አይደለም። ምን الحكمة ተጥበብ ይሆናልና አላህ በህክማ ተህክማ የተሞላ የሆነ ከኔ ዘንድ የመጣልህ የሆነ ነው አለና ትኩረት እንድንሰጠው በዚህ እንትን አለ። الحادية عشرة 11ኛው آية سورة النساء التي تسمى آية الحقوق العشرة የአስር ሐቅ ባለቤቶች በመባል የምትታወቅ የሆነ አስር ሐቆች ውስጧ ስለሚገለጹ ነው። بدأها الله تعالى بقوله واعبدوا الله ولا تشركوا به شيئا إلى آخره 36 አንቀጽ ላይ ጀምሮ ማለት ነው። አንደኛው ሱረቱ ኒሳ آية سورة النساء التي تسمى آية الحقوق العشرة ተብሎ ይጠራል። 10 ሐቆችን በአንድ አያ 36ኛይቱ አያ 10 ሐቆችን ይዛለች። بدأها الله تعالى بقوله واعبدوا الله ولا تشركوا به شيئا አንዱ ይሄ ነው። አላህን ተገዙ፣ በአላህ አንድም አታጋሩ። ሁለተኛው ወቢልዋሊደይኒ ኢህሳና የሚል ነው፣ ወላጆች ላይ መልካም ዋሉ። ሶስተኛው ወቢዚል ቁርባ ዝምድና ባለቤቶች ላይ የሚል ነው። አራተኛ ለየቲም፣ አምስተኛ ለምስኪን፣ ስድስተኛው ለዝምድና ባለቤት፣ ሰባተኛ ሩቅ ለሆነ ጎረቤት ወይም ባሪያ ለሆነ ጎረቤት፣ እንደዚሁም ዘመድ ለሆነውም ጎረቤት ይሄዳል። الصاحب بالجنب وابن السبيل وما ملكت ايمانكم ان الله لا يحب من كان مختالا فخورا የሚለውን ያው እዛ ቦታ ላይ እናየዋለን፣ ማየት ይቻላል። آيات الحقوق العشرة ተብላ ትጠራለች። 12ኛው التنبيه على وصية رسول الله صلى الله عليه وسلم عند موته ሲሞቱ ማለት የነብዩን ወስያ ያነቃል። التنبيه ነቃ የሚያደርግ ነው። على وصية رسول الله ከሌላ ወሰድ አድርገው ነው እዚህ ከተወሳው ሳይሆን ከሌላ በኩል ከሌላ ሐዲስ ወስደው ነው በቀጥታ የሚጠቁም ሐዲስ አለ። ሌላ ነብዩ ሰለላሁ ዐለይሂ ወሰለም ሊሞቱ 5 ቀን ወይም አንድ ሳምንት አካባቢ እንደዚሁ አካባቢ እንደቀራቸው አረ እንደውም እየተጨናነቃቸው እንጂ ፎጣ ፊታቸው ለብሰው ፊታቸውን ሸፈን እያደረጉ ሽፏ غط ቢሃ እየተጨናነቁ ወየቁል በዛ ሁኔታ ላይ ነፍስ ውጪ ነፍሱ ግቢ ባለበት ቦታ ላይ ለዕነቱላሂ ዐለል የሁዲ ወነሳራ اتخذوا قبور انبيائهم مساجدا حذروا ما صنعوا እንግዲህ على وصية رسول الله عند موته ألا فلا تتخذوا القبور ባሪያ ማድረጊያ ቦታ አድርጋችሁ መቃብሮችን አትያዙ እያሉ የተናገሩበት ወስያቸው ይሄ ነው። ሰላ ሰላ ወማ መለከተ አይማኑኩም እያሉ እንትን ያሉበት ይኖራል። በተለይ ግን ተውሂድ ላይ ሲሞቱ አካባቢ አረሞት ላይ እንዳሉ ወስያቸው ስለ ተውሂድ ነው። አጂብ! እዚህ ላይ የምንረዳው ነገር ልብ የምንለው ነገር ሁልጊዜ ተውሂድ፣ ሁልጊዜ ተውሂድ፣ ሁልጊዜ ተውሂድ። ስለ ጧሃራ መቼ ነው የሚነገረው የሚሉ ሰዎች አሉ። ነብዩ ሰለላሁ ዐለይሂ ወሰለም እስከሚሞቱ ድረስ ጣረሞት ላይ እንኳን በነበሩበት ሰዓት ስለ ተውሂድ ነበረ ወስያቸው፣ አደራቸው። ሁልጊዜ ተውሂድ ያስፈልጋል።
13ኛው ማዕሪፈቱ ሐቅ ላሂ ዐለይና አላህ እኛ ላይ ያለውን ሐቅ ማወቅ ነው። ሙዓዝ ጀበል ባወራው ሐዲስ ላይ ያለው ነው። 14ኛው ማዕሪፈቱ ሐቅ العباد عليه ኢዛ አደው ሐቃ የአላህን ሐቅ ባደረሱ ጊዜ ባሮች ከአላህ ምን ሐቅ እንዳላቸው እሱም ማወቅ ነው። 15ኛው أن هذه المسألة لا يعرفها أكثر الصحابة أفلا أبشر الناس ብሎ ሲጠይቃቸው ነብዩ ሰለላሁ ዐለይሂ ወሰለም ምንድነው ያሉት? لا تبشرهم فإذا يتكلوا ብለው ነው የነገሩት። ብዙ ሰዎች አያውቁትም የተወሰኑ ሰዎች እንጂ። لذا ከዚህ የተነሳ ምን ይባላል መሰላችሁ? ሐዲሱ الناس على قدر عقولهم ለሰዎች አይምሯቸው በሚገረዱትን ያህል ነው መነገር ያለበት። በዚህ ይዘናጋሉ ከተባለ ኢባዳ ይዘነጋሉ ተብሎ ስለተፈራ ኢባዳ እንዲሰሩ ተዋቸው አሉት። አይምሯቸው በዚህ ስለሚወስደው ማለት ነው። تريد أن يكذب الله ورسوله። 16ኛው جواز كتمان العلم للمصلحة ለመስለሃ እውቀትን መደበቅ እንደሚፈቀድ ለመስለሃ ካለው ማለት ነው። ሲባል መስለሃ ከሌለው አይሆንም። እንትን ማለት ይሄ መስለሃው ምንድነው? ተኢባዳ እንዳይዘነጉ እንትን ተብሎ ነው እዚህ ቦታ ላይ ያለው መስለሃ ማለት ነው። 17ኛው استحباب بشارة المسلم بما يسره ሙስሊም ሰዎችን ማስደሰት እሱን የሚያስደስተው በሆነው ነገር። ለምን ሙዓዝ አፈላ ኡበሽሩ الناس ብሎ ያለው ለምንድነው? እሱን ደስ ስላለው እንዲደሰቱ ልንገራቸው ነበር ያለው። ያው ተዋሉት እንጂ ማለት ነው። 18ኛው الخوف من الاتكال على سعة رحمة الله لا تبشرهم فيتكلوا የአላህ ረህመት ሰፊ ነው ብለው እንዳይመኩ ተዋቸው አትንገራቸው ብለው ያሉት الخوف መፍራት ኖሮ ነው። من الاتكال ተመመካት على سعة رحمة الله የአላህ ረህመት ሰፊ ነው ብሎ ተመመካት ያው መፍራት ነብዩ ፈርተው ነው لا تبشرهم فيتكلوا ያሉት ማለት ነው። 19ኛው قول المسؤول أما لا يعلم الله ورسوله أعلم ማለት በህይወት ባሉ ጊዜ ነው الله ورسوله أعلم የሚባለው። አሁን الله أعلم ነው የሚባለው በአሁኑ ጊዜ ማለት ነው። الله أعلم ነው የሚባለው። بين هذه المسألة قول السديد شرح كتاب التوحيد የሚለው ሸኽ ሳዕዲ የሸረሁት ታዕሊቅ ያደረገው ተስር የተከታተለው ሰውዬ እንትን ብሎ አብራርቷል።
ግን እኮ ኡስታዝ من الأمور الغيبية እስካልሆኑ ድረስ ይላሉ ሼክ ዑሰይሚን ኪታባቸው ራሂመሁላህ ችግር የለውም ይላሉ።
ኢንሻአላህ ኩሉ ያህል መሳላ الخلافية ነው ቢርቅ የተሻለ ነው። የተሻለ ይሆናል መሳላ الخلافية ይሆናል። ሀያኛው العشرون ሀያኛው መሳላ جواز تخصيص بعض الناس جواز تخصيص بعض الناس بالعلم دون بعض ሙዓዝ ኢብኑ ጀበልን ከሌሎቹ ለይቷል። የምንረዳው ምንድነው? አንድ ሰው በጣም ጭንቅላቱ ብዙ ነገር የሚረዳ ከሆነ ሌሎች የማይረዱ ካሉ እሱን ከሌሎቹ ለየት ማድረግ ማለት ነው። ከፊል ሰዎችን በእውቀት ከከፊሎቹ መለየት ማለት ነው። የሙዓዝ ኢብኑ ጀበልን ክብር ነው። 21ኛ ተዋዱኡ ሰለዋቱ ረቢ ወሰላሙ ዐለይሂ ሊሩኩብ الحمار مع الإرداف عليه ያውም ከዛውም ሰው ጎናቸው ከማስቀመጥ ጋራ ሳይ አለመኩራታቸው ያላቸውን ተዋዱ አህያ መጋለባቸው ይሄን ይጠቁማል። አህያ መጋለባቸው እንግዲህ አለመኩራት የዓለም ንጉስ ሆነው የአላህ መልእክተኛ ሆነው አህያ መጋለባቸው ያላቸውን ተዋዱ ደግሞ ለዛውም ሙዓዝን አስለጠፈው ተዋላቸው ማለት ነው። 22 22ኛው جواز الإرداف على الدابة إذا كانت تطيق ذلك የምትችል ከሆነች እንስሳ አንድ እንስሳ ላይ ሁለት ሆኖ መጋለብ እንደሚቻል። 23ኛው ፈዲለቱ ሙዓዝ ኢብኑ ጀበል የሱን ክብር አንደኛ ከነብዩ ጋር ተለጥፎ መጋለቡ ይህም ራሱን የቻለ ክብር ነው። ሁለተኛ ደግሞ ለሱ ነግረው ለሌላ አትናገር ብለው ሲሉት ያለውን ክብር ይጠቁማል፣ ይገልጻል። በሱ ተማምነውበት ለሱ ነገሩት፣ ለሌሎቹ ልንገር ሲል ግን لا تبشرهم فيتكلوا አሉት። ያለውን ፈድል ይጠቁማል። 24ኛው عظم شأن هذه المسألة መስአላ ያለውን ክብር እስቲ ተመለስና በጣም እንደገና ተረዳው ማለታቸው ነው። ከባድ ነገር ነው ማለታቸው ነው። عظم هذه المسألة እዚህ መስአላዎች ያላቸውን ክብርና ትልቅነት የሚገልጽ ነው። መለስ ብለህ ተረዳቸው ወይም ተገንዘባቸው ማለታቸው ነው። هذا وصلى الله وسلم على عبده ورسوله وحبيبه محمد بن عبد الله وعلى آله وصحبه أجمعين.